የሀገሬ ልጆች፣ ይህ የድንቅነሽ ኢትዮጵያ ቤት ነው። እንኳን ወደ ቤቴ በሰላም መጣችሁ። አዲስ ከሆናችሁ ለቻናሌ፣ ከዚህ ቀደም ቪዲዮቼን አይታችሁ ማታውቁ ከሆነ ፈቲያ እባላለሁ። እንኳን ደህና መጣችሁ ወደ ቻናሌ በድጋሚ። ቪዲዮቼን ተመልከቱና ከወደዳችኋቸው ከተመቻችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ። ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ ፀጉሬን curl ላረግ ነው። ረጅም ጊዜ ሆነኝ ስለ ፀጉር ካወራው ወይም ደግሞ ከፀጉር ጋር የተያያዘ ቪዲዮ ከሰራሁኝ አይደል። ተመልሻለሁ። ስለ ፀጉር ተመልሻለሁ። ዛሬ ፀጉሬን curl ላደርግ ነው። ብዙ ጊዜ የተለያዩ ከፀጉር ጋር የተያያዙ የተለያዩ ቪዲዮዎችን ወደ እናንተ አድርሻለሁ ከዚህ ቀደም። አንዳንድ ደግሞ product ኦችን እንደዚህ ምርቶችን፣ ሻምፖችን፣ conditioner ኦችን፣ curl ማድረጊያዎችን፣ የፀጉር መስሪያ መሳሪያዎችን፣ የተለያዩ ምርቶችን እሞክራለሁ። ሌሎችን ያላያችኋቸውን እዚህ ጋር አደርግላችኋለሁ። Link ኡን ይመጣል፣ እዩት። ይህን ቪዲዮ ስጨርሱ ወይም መጨረሻ ላይ አደርግላችኋለሁ። ያላያችኋቸው ካሉ በጣም በርካታ የሞከርኳቸው ነገሮች አሉ እዚህ ቻናል ላይ ከፀጉር ጋር በተያያዘ ማለት ነው። Product ኦች፣ ሻምፖ፣ conditioner ኦች፣ ፀጉር ማሳመሪያ መሳሪያዎች ምናምን ማለት ነው። ገብታችሁ እዩዋቸው። ወደ ዛሬ ቪዲዮ ስመለስ የዛሬ ቪዲዮ እንደዚሁ ሙከራ ነው ወይም product review እንበል፣ ሙከራ ሙከራ ነው፣ review አይደለም፣ just test ነው። So ምን መሰላችሁ፣ በትልቁ "Don't shrink" ተብሎ ተጽፎበታል። Flaxseed elongating curling gel ይላል። Auntie Jackie ነው ምርቱ የሚባለው ስሙ Auntie Jackie's። Auntie Jackie Don't Shrink Flaxseed Elongating Curling Gel ነው። ጄል ነው ግን ከተልባ የሚዘጋጅ ጄል ነው። So ልሞክረው ነው። Sulfate free ነው፣ paraffin free ነው፣ mineral oil የሉትም ይላል። Petrolatum፣ ይሄ የ petroleum group ይመስለኛል። Exactly አላውቅም። ይሄ አንድ ሌላ scientific name ይመስለኛል። የለውም ይላል። So እነዚህ ይሄ ከነዳጅ ምናምን የሚገኙ oil ኦች የሉትም። ሰልፌት የለውም። ፀጉራችንን ያደርቀዋል sulfate። So paraffin የለውም። ስለዚህ paraffin ያላቸው ቅባቶች ሳደርግ እኔ እዚህ ጋር ራስ ቅሌን እንደ መወጠር ምናምን ያደርገኛል። ብዙ ሰዎች ላይ ይከሰታል። ቆዳዬን ያመኛል ቅባት ሳደርግ ምናምን የምትሉ ከሆነ paraffin ያላቸው oil ኦች ስለምታደርጉ ነው። በተለይ አገር ቤት ያሉ ስማቸው መጥራት ማልፈልጋቸው የተወሰኑ ቅባቶች አሉ። እነሱ ቅባቶች እንደዚህ አይነት ችግር አለባቸው፣ paraffin ስለሆኑ ማለት ነው፣ ስላላቸው ውስጣቸው በከፍተኛ ሁኔታ። በተለይ አንዱ ቅባት፣ የሆነ ቅባት አለ፣ ስሙ መጥራት አልፈልግም። So paraffin ነው ራሱ፣ ስሙ ራሱ paraffin ነው የሚለው። Paraffin የሚለውን በትልቁ ነው የሚጠቀሙበት እና like ያመኛል። እሱን ነገር ከተቀባው አንዴ ነው በድንገት ተቀብቼ ያመመኝና ሌላም ሰው እንደዚህ ሲል ሰምቻለሁ። Paraffin ያላቸው ቅባቶች ምናምን ባትጠቀሙ ጥሩ ነው። ላያማችሁም ይችላል ምናልባት፣ ግን እኔ ለምሳሌ አይስማማኝም። So አዲስ ነው already ቆርጬ እንትኑን በመቀስ ቆርጬ ላስቲኩን ልገንጥለውና እዚህ ፊት ለፊታችሁ ለመጀመሪያ ጊዜ ነው ይሄ Auntie Jackie፣ ለመጀመሪያ ጊዜ ነው ይሄንን ምርት የምጠቀመው Auntie Jackie's ማለት ነው። የዚህን product ምንም ተጠቅሜ አላውቅም በህይወቴ፣ ለመጀመሪያ ጊዜ ነው። So Don't Shrink Flaxseed Gel ነው እንግዲህ። ፀጉሬን curl ላደርግ ነው በዚህ ማለት ነው። እንጀምር። ሽታው ቆንጆ ነው። ጣፋጭ ነው ሽታው። መጀመሪያ የሆነ እንደ ሽቶ ነገር ያደርገዋል። ከዛ ራቅ ሲባል እንደ fruit ነገር ከሄደ በኋላ የ fruit አይነት የኮክ አይነት ሽታ አለው፣ ግን የሽቶነት ይዘት አለው። እኔ fruit herbal ነገር ምናምን እወዳለሁ ከ artificial ሽታ ይልቅ፣ ከሽቶ ነገሮች ይልቅ። ለዛ ነው ብዙ ጊዜ essential oil የምጠቀመው። Okay፣ አይ ያን ያህል ጠንካራ አይደለም ይሄ እንትኑ ሽታ። ስለዚህ ልጀምር ነው አሁን። ፀጉሬን already ታጥቤ ያለውኝ ዛሬ ነው የታጠብኩትኝ። ቅድም ሌላ ስራ ይዤ ስለነበረ ትንሽ ጠፈፍ ብሎ ነው። ስለዚህ እያካፈልኩኝ ጀምራለሁ ማለት ነው። የኔ ፀጉር 2 ቀን አይደርቅም። ያነሳ ፀጉሬ already በደንብ ስለተበጠረ አላበጥረውም። ብዙውን ጊዜ curl ሳደርግ እንደዚህ ለምንድን ነው የምታደርጊው ትሉኛላችሁ። የኔ ፀጉር frizz ይሰራል፣ በጣም ችፍርግ ይላል ማለት ነው። ችፍርግ ይሰራል። ስለዚህ የግድ እንደዚህ ማድረግ አለብኝ የኔ ፀጉር ላይ። ለምሳሌ ልጄ ፀጉር ላይ ምንም ማድረግ አያስፈልገኝም። ትንሽ ቀባቀባ ማድረግ ብቻ ነው። ራሱ ፀጉሯ በጣም ለስላሳ ነው፣ fine ነው። የኔ ፀጉር ወፋፍራም ነው ዘለላው፣ which is ልክ እንደ ሉጫ ፀጉር አይነት ባህሪ አለው። ቀጥ ቀጥ ያለ ነገር ነው ፀጉሬ። ግን curl ኡ እንዳለ ሆኖ ግን ዘለላው ወፍራም ስለሆነ ቀጥ ያለ አይነት ነው የሚመስለው። ለምሳሌ ፀጉሬ ምን ልበላችሁ፣ ቀጥ ያለ አይደለም፣ curl ነው፣ ግን ወፋፍራም ነው ዘለላው።
ግን frizz ይሰራል፣ ችፍርግ ይሰራል። ትንሽ ይከብዳል ለማስረዳት። Soft አይደለም ወይም በጣም ስስ ፀጉሮች አሉ። ስስ አይደለም ፀጉሬ፣ ራሱ ዘለላው ወፍራም ነው። በዛ ላይ ደግሞ ብዙ ነው ፀጉሬ እና ለዛ ነው እንደሱ ማደርገው። አነስ አነስ አድርጌ ላካፍላቸው። በተቻለኝ አቅም በፍጥነት ለመስራት ነው እየሞከርኩ ያለሁት፣ ትንሽ ጊዜ ለመቆጠብ። ጄልነቱ እንትን ነው፣ በጣም ወፍራም አይደለም፣ ስስም አይደለም፣ ቆንጆ ነው። Normal gel ነው። በ gel curl ማድረግ ከሆነ ማበጠሩ በጣም ለፀጉር ይረዳዋል፣ ችፍርግ እንዳይል ማለት ነው።
እስከሚደርቅ መጠበቅ አለብኝ። በአየር ለማድረቅ እሞክራለሁኝ በተቻለኝ አቅም። በፍጥነት ከደረቀ ደረቀ፣ ካልሆነ በኋላ ላይ በፎንም ቢሆን አደርቀዋለሁ የሚሄድበት ስላለኝ፣ ግን የሚደርቅ ይመስለኛል ቶሎ። ያ ደርቆ ደግሞ አሳያችኋለሁ እስኪ ምን እንደሚመስል። ይህንን ይመስላል እንግዲህ አሁን almost 60 ምናምን percent የሚሆነው ደርቋል እና በደንብ ከደረቀ በኋላ ደግሞ ድጋሚ አሳያችኋለሁ። ጊዜ ስላልነበረኝ ነው እንግዲህ መንገድ ላይ እየቀረጽኩላችሁ ያለሁት። ልጆቼን ላመጣ እየሄድኩ ነው። እንዴት እንደሚያምር አያችሁት? Auntie ጃኪ፣ አክስቴ ጃኪን ወድጃታለሁ በዚህ product ላይ የተነሳ በእውነት። ማስታወቂያ አይደለም፣ ማስታወቂያ አይደለም። እሺ ራሴ ገዝቼ ነው። የት ነው የምናገኘው ካላችሁ አማዞን ላይ ነው የገዛሁትኝ። ስንት ነበር? 9 ዩሮ ከ98 ሳንቲም ነው ምናምን ነው የገዛሁትኝ። Link ኡን አስቀምጥላችኋለሁ የምትፈልጉት ከሆነ እንድትገዙ ማለት ነው። Link ኡን ከታች አደርግላችኋለሁ። እወዳችኋለሁ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ። አዲስ ከሆናችሁ subscribe አድርጉ። ያ ጥያቄ፣ አስተያየት፣ ሀሳብ ካላችሁ ጻፉልኝ። የደወል ምልክቱን ተጫኑ። የሌሎች እንዲደርስም share አድርጉ። እወዳችኋለሁ። Bye bye። ቻው።